ቤተ ክርስቲያናችን ውስጥ ካሉ መጻሕፍት መካከል አንዱ ሰቆቃወ ድንግል ይባላል። ደራሲው አባ ጽጌ ድንግል ይባላል። በዚህ ወቅት ከመስከረም 26 ጀምሮ እስከ ህዳር 6 ድረስ፣ እስከ ህዳር 5 ድረስ ያለው 40ው ቀን ዘመነ ጽጌ ተብሎ ነው የሚጠራው። ዘመነ ምን አልኳችሁ? ዘመነ ጽጌ ነው የሚባለው። በዚህ በዘመነ ጽጌ የእመቤታችን የቅድስት ድንግል ማርያም ከገሊላ ወደ ግብፅ ያደረገችው ስደቷ ይነገራል። ህዳር 6 ላይ ደግሞ ከግብፅ ወደ ኢየሩሳሌም ዳግመኛ የመመለሷን ነገር እንነጋገራለን። ያንን በዓል አድርገን እናከብራለን ማለት ነው። ያንን የምናስታውስበት ነው። የስደቱ ወቅት አጠቃላይ 3 ዓመት ከ6 ወር ነበረ። ነገር ግን እኛ በ40 ቀን እንድናስታውሰው ቤተክርስቲያናችን ስርዓት ሰርታለን። በእነዚህ 40 ቀናት እናስታውሳለን። በእነዚህ 40 ቀናት በቤተክርስቲያን የሚጸለየው ጸሎትና የሚዘመረው መዝሙር ማሕሌተ ጽጌና ሰቆቃወ ድንግል ነው የሚባለው። የሚደረሰው መልክ አለ። ይሄ ግጥም ነው። አምስት ቤት ስድስት ቤት ናቸው። በተለይ ሰቆቃወ ድንግል ስድስት ቤትም አለው። ማሕሌተ ጽጌ ግን አምስት አምስት ስንኞች ናቸው። እነዚያን ነው እንግዲህ ሊቃውንቱ እየተቀባበሉ ሲያደርሷቸው የሚያድሩ ማለት ነው። ምንና ምን አልኳችሁ? ምዕመናን ለእናንተ ነው። ምን ምን አልኳችሁ? ማሕሌተ ጽጌና ሰቆቃወ ድንግል። አሁን ጊዜ የእንግሊዝ ኳስ ቡድን ብጠራ ሁለቱንም ትጠሩልኝ ነበር እኔ ሳልናገር። ማሕሌተ ጽጌና ሰቆቃወ ድንግል፣ እነዚህ ሁለቱ መጻሕፍት ሲደረሱ ያድራሉ ማለት ነው። ከእነዚህ አንዱ ነው እንግዲህ ሰቆቃወ ድንግል ማለት። በሰቆቃወ ድንግል ማለት የእመቤታችንን ለቅሶ ሊቃውንቱ ኢትዮጵያውያን ናቸው ሁለቱም ደራሲዎች የእመቤታችንን ለቅሶዋን ወይም ስደቷን በግጥም ነው የደረሱት። እና ሙሾ ማለት፣ ሰቆቃው ማለት ሙሾ ነው። በሐዘን ጊዜ የሚያንጎራጉሩት እንጉርጉሮ ነው ሰቆቃው የሚባለው። ሰቆቃው ከለቅሶ ይለያል። ለቅሶ ዝም ብሎ እንባ ማፍሰስ ሊሆን ይችላል፣ ደረት እየደቁ ወይም ሌላ እንቅስቃሴ እያደረጉ። ሰቆቃው የሚል ከተጨመረበት ግን ሙሾ እያወረዱ ግጥም እየገጠሙ ማልቀስን ያካትታል። እና ሊቃውንቱ የእመቤታችንን ስደቷን ለመካፈል ነው ሌሊቱን ሙሉ ቆመው የሚያድሩት። የማሕሌተ ጽጌ ሰዓቱ ረዘም ያለ የጽጌ ወቅት ላይ በኢትዮጵያ እዛ የተወለዳችሁ እዛ ያደጋችሁ ሰዎች ታውቁታላችሁ። ከምሽቱ 2 ሰዓት ጀምሮ ማሕሌት ይጀመራል። ያምኑ አያልቅም፣ ብዙ ነው ቃለ እግዚአብሔር። እኛ እንኳን ያው እንደው እንትኑ እንዳይቀር ነው ለስሟ መጠሪያ ምን ሰፋች ነው የሚባለው? ሞሰብ ሲሰፉ አይታኮ ነው። እና እሷም እንደው ለስሟ መጠሪያ ምን ሰፋች እናሰፋች ይባላል። እንደው ቀሲስ እኔንም አብረው ጨመሩ እንጂ ማሕሌቱን ሲመሩት ያደሩት የኔታ አስተርአየ ናቸው። ቃለ ሕይወት ያሰማልን። እኔ እንኳን የማሕሌት ሙያ አልተማርኩም። እውነት ለመናገር ሰው ያልደከመበትን አይጮህም። አንዳንድ ጊዜ የምንጮኸው እሳቸውን ለማሳረፍ ያህል ነው እንጂ ሰው እኔ ያልደከምኩበትን መጮህ አልወድም። የተማርኩትን ነው ማስተማር ደስ የሚለኝ። መቼስ ሰው በሰራው ገዝቶ በለበሰው ልብስ ሲያጌጥ ነው አይደል ደስ የሚለው? በተሰረቀ ልብስ፣ በተሰረቀ ጌጥ አይጌጥም። በራሱ ጌጥ ነው ማጌጥ የሚቻለው። እና ለዚያ ነው እሳቸው ናቸው ማሕሌቱን ሲመሩት ያደሩት። እኛም አብረን ከአባቶች ጋር ሆነን ደግሞ አብረን እንግዲህ ማሕሌት ቆመን ያደርነው ማለት ነው። በአጠቃላይ መቼስ እጅ ቢታመም ሕዋሳት በሙሉ ናቸው አይደል ሐኪም ቤት የሚሄዱት? ሕዋሳት በሙሉ ሐኪም ቤት ይሄዳሉ። እግር ይጓዛል፣ አፍ ይናገራል፣ ዓይን ያያል። እነዚህ ሁሉ ስራ ሰርተው ነው እጅን አድኗት የሚመጡ እንጂ ብቻሽን ልጅ አይመጡም ማለት ግን የታመመች እሷ ብቻ ናት እና ዋናው ባለቤት እሷ ብትሆንም ሁሉም ግን ያስፈልጉ ነበር እና እኛም እናስፈልግ ነበር እና ለዚያ ነው እናንተም እንዲሁ ቆማችሁ ያደራችሁት። ለዚህ ነው። የእመቤታችን በረከተ ስደቷ ከሁላችንም ጋር ይሁን። በብሉይ ኪዳን ሰቆቃወ ኤርምያስ የሚባል መጽሐፍ አለ እንደምታውቁት። ይሄ ሰቆቃወ ኤርምያስ ማለት ነቢዩ ኤርምያስ በጣም ሐዘን ሲጸናበት እና ስደትና መከራ በጣም በዝቶበት ነበረ። በወገኖቹ በኩል፣ በጠላት በኩል አይደለም። ወገኖቹ እስራኤል ቢመክራቸው አልሰማ ብለው የእግዚአብሔርን ቃል ረስተው እግዚአብሔር ተቀየማቸው። በዚህ ምክንያት ኤርምያስ ሁልጊዜ ሐዘንተኛ ሆኖ ነው የሚኖረው። ምክንያቱም እግዚአብሔር የሚያመጣባቸው መዓትና መቅሰፍት እየታየው ነው አስቀድሞ የሚመጣው መከራ ስለሚታየው ሲያለቅስ ነበር የሚኖረው። በብሉይ ኪዳን እንደ ኤርምያስ፣ በሐዲስ ኪዳን እንደ ዮሐንስ ዕድሜ ዘመኑን ሲያለቅስ የኖረ ሰው ነው። በብሉይ ኪዳን ኤርምያስ ያስለቅሰው የነበረው የወገኖቹ ጥፋት ነው።
ኪዳን ደግሞ ዮሐንስን ሲያስለቅሰው የኖረው የክርስቶስ ሞት ነው። በዕለተ ዓርብ ክርስቶስ ሲሞት አጠገቡ ነበረ። እሱን ካየ በኋላ የተቆረሰ ስጋው የፈሰሰ ደሙ እየታየው አይሁድ የተዘባበቱበት መዘባበት ትዝ እያለው ሲያለቅስ ዕድሜ ዘመኑ ኖረ። አንድም ቀን ዓይኑ ከእንባ ተለይቶ አያውቅም ነበር እና ኤርምያስ ሲያለቅስ ሰቆቃው እየገጠመ ወይም ግጥም ሙሾ እየገጠመ በአሌፋት አዝማች እያደረገ ግጥም እየገጠመ ነበር ያለቅስ የነበረው። የእኛ ቤተ ክርስቲያን ሊቃውንትም የእመቤታችን የስደቷ ነገር በጣም ቢገርማቸው፣ በጣም ቢከብዳቸውና ሐዘኑ መራራ ቢሆንባቸው ግጥም እየገጠሙ ሙሾ እያወጡ ማህሌቱን ቆመውት ያድራሉ። በአንድ በኩል ደስ ብሏቸው ከበሮ ይዘው ያሸበሽባሉ። ምክንያቱም እሱ በመሰደዱ፣ ጌታን ይዛ በመሰደዷ ምክንያት እሷም የሰማዕታት እናት ተብላለች። ጌታም ስደትን ለሰማዕታት ባርኮ ሰጥቷቸዋል። ጌታ ባይሰደድ ኖሮ ግብፅን ማን ይባርካት ነበር? እውነት ለመናገር ግብፅን ከጣዖት አምልኮ ማን ያድናት ነበርና ጌታ መሰደዱ ግብፅን ለማዳን ነው። ይህንን ስለሚያውቁ ሊቃውንቱ ደስ ብሏቸው ጌታ በመሰደዱ ሰይጣን ይሰደዳል። ሰይጣን ስፍራ እየለቀቀ ነው የሚሄድ። እመቤታችን ባደረችበት ስፍራ ሁሉ ሰይጣን ማደር አይችልም ነበር እና የግብፅን አውራጃዎች በጠቅላላ ከሰይጣን ነፃ ያደረገው አምላካችን ኢየሱስ ክርስቶስ በእመቤታችን ጀርባ ላይ ሆኖ ይኖራል እንጂ በስብከቱ ዘመን ግብፅ አልሄደም። ግብፅም የጌታን ስብከት የሰማችው ቆይታ ነው። በ60 ዓመተ ምህረት ገደማ ነው። ኋላ ነው። በ60 ዓመተ ምህረት ገደማ ማለት ጌታ ካረገ በኋላ ከ30 ዓመት በኋላ ነው። ያን ጊዜም ቢሆን ሐዋርያው ማርቆስን ጎትታ የገደለች ሀገር ነው። በጣም አስቸጋሪ ሰዎች የነበሩባት ሀገር ነው። ቀድሞ ሄዶ ግን ስራ የሰራባትና የባረካት አሁን ያሉትን ትልልቅ ገዳማት፣ እነዚህ ቅዱሳን በየጊዜው የሚወጡባቸው፣ ዛሬም ድረስ ቤተ ክርስቲያን ሳይቆረጥ ዘሯ እንዲኖር ያደረጋትን ትልልቆችን ገዳማት እነ ገዳመ አስቄጥስን እነ ገዳመ ሲያትን የባረካቸው ያን ጊዜ እነ እንጦንስ እነ መቃርስ ምንኩስና እዚያ ነው የተጀመረው። እንግዲህ እንደምታውቁት ኢየሩሳሌም ላይ መጀመር የነበረበት ነገር እዚያ ነው የተጀመረው። ይሄ ሁሉ ነገር የሆነ ይሄ ሁሉ በረከት ግብፅ ያገኘችው ጌታ በመሰደዱ ምክንያት ነው። በዚህ ደስ ይለናል። ነገር ግን እሷ የንጉሥ እናት ስትሆን፣ እሷም ንግሥት ስትሆን መሰደድ የማይገባት ንግሥት በመሰደዷ ደግሞ እናዝናለን። በዚህ ምክንያት ሙሾ እንገጥማለን። በአንድ በኩል ደግሞ ደስ ብሎን ከበሮ ይዘን እየዘለልን እናመሰግናለን ፈጣሪያችንን ማለት ነው። ጽጌ ጽጌ እያልናት እሷን አበባ ይዘን ነው የምናመሰግናት፣ ማህሌቱን ደመቅ አድርገን ማለት ነው። ሁለቱም ነገሮች ነው የሚሰሙን። ደስታም አለን፣ ሐዘንም አለብን። ሐዘኑ እመቤታችን ተሰዳለች። በጌታችን ምክንያት ደግሞ በገሊላና በአውራጇ በኢየሩሳሌም አካባቢ ያሉ ሕፃናት ሙሉ በሙሉ ታርደዋል። በዚህ እናዝናለን። ኢየሩሳሌም የደም ጎርፍ ሲፈስባት ነው። ብዙ እናቶች በልጆቻቸው ሞት ምክንያት በዚች ቀን ዋይታቸውን አሰምተዋል፣ ለቅሷቸውን አሰምተዋል። እንባቸው ፈሷል በከንቱ። የልጆቻቸው ደም ሲፈስ የእናቶች እንባ አብሮ ይፈስ ነበር። እናቶች ከእጃቸው ላይ ልጆቻቸውን፣ ጨቅላ ልጆቻቸውን እየነጠቁ፣ የ2 ዓመትና ከዛ በታች የሆኑ ሕፃናት ናቸው። እየነጠቁ ሲያርዱባቸው፣ ፊታቸው ላይ ያለ ርኅራኄ በግፍ በጭካኔ ሲያርዱባቸው ሲመለከቱ አንዳንዶቹ ድንጋይ ይሁን መሬት ሳይመርጡ ይወድቁ ነበር። እንዲህ የሆኑ ያለቅሱ የነበረበት ቀን ይሄ ቀን ያንን እያስታወስን ነው እንግዲህ ማህሌት የምንቆም። ከሁሉም በላይ ደግሞ የአርያም ንግሥት ድንግል ማርያም መላእክት የሚያመሰግኗት፣ መልአኩ ገብርኤል ታጥቆ እያደገደገ ሰላም ለኪ ብሎ የሰገደላት ድንግል ማርያም፣ ተፈሥሒ ፍሥሕት ብሎ ደስ ይበልሽ ብሎ ያመሰገናት የደስታ ሁሉ መፍሰሻ እመቤታችን ድንግል ማርያም የዓለሙ ሁሉ ደስታ የሚሆን የምስራች ነው። ጌታን በወለደች ጊዜ መልአኩ ገብርኤል እረኞችን ሲጠራቸው ምን ብሎ ነው የጠራቸው? እነሆ የዓለሙ ሁሉ መድኃኒት ደስታ የሚሆን ታላቅ የምስራች እነግራችኋለሁ ነበር። የምስራቹ ምንድን ነው? የክርስቶስ መወለድ ነው። የምስራቹ ምንድን ነው? የድንግል መውለድ ነው። ድንግሊቱ ወልዳ ስለተገኘች የምስራቹ እሱ ነበር። ይህንን የምስራች የሚያጠፋ ትልቅ አውሬ ሄሮድስ ተነስቶባታልና በእመቤታችን በዚህ ምክንያት ደግሞ እናዝናለን። በዚህ ምክንያት እናዝናለን። ስደት የሚገባው በሀገሩ ተቀምጦ ስደት የማይገባት ድንግል ማርያም ደግሞ ስትሰደድ ስንመለከት እንዴት ደረታችንን አንደቃ? በእውነት እንዴት አናዝን? ስደት እውነተኛ ፍርድ ቢኖር ኖሮ ለሄሮድስ አልነበር እንደሚገባው? ያለ ቦታው መጥቶ የነገሰው እኮ እሱ ነው። ሄሮድስ ደነገጠ ይላል ቅዱስ ማቴዎስ በጻፈው ወንጌል ምዕራፍ 2 ላይ ስትመለከቱ፣ ወሰሚዖ ሄሮድስ ንጉሥ ደንገጸ ወተሐውከት ኵላ ኢየሩሳሌም። ኢየሩሳሌምም ደነገጠች፣ ሄሮድስም ደነገጠ። ምን ብሎ? ሄሮድስ ያለ ሀገሩ ነው መጥቶ የነገሰው። ሮም ናት አምጥታ የሾመችው እንጂ እሱ አይሁዳዊ አይደለም። በአይሁድ ላይ ሊነግስ የሚገባው ከይሁዳ ዘር የተወለደ ያውም የዳዊት ዘር ነበር መንገስ የነበረበት። ከዳዊት ዘር የተወለደው ክርስቶስ ተሰደደ። ያለ ቦታው የዳዊትን ሀገር የዳዊትን ዙፋን የወረሰው ሄሮድስ ግን በሀገሩ ላይ ተቀምጦ ነበር። በእውነት ፍርድ ያጓደለ ድሃ የበደለ ሊሰደድ አይገባውም ነበር። ግን ምን ይሆናል? አመፀኞች ጥቂት ጊዜ ይሰጣቸዋል። ጥቂት ጊዜ፣ ኃጢአተኞች ጥቂት ጊዜ ይፈቀድላቸዋል። ንስሐ እንዲገቡ ልብ እንዲገዙ ጥቂት ጊዜ እግዚአብሔር ይሰጣቸዋል። ወገኖቼ በኃጢአት የምትኖሩ ሰዎች እግዚአብሔር ጥቂት ጊዜ ነው የሚታገሳችሁ። እግዚአብሔር ጥቂት ዕድሜ ነው የሚጨምርላችሁ፣ አይታገሳችሁ።